ለእናንተ ይሁን። አንድ የምስራች እሰብካችኋለሁ። እሱም ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ስለመጣበት ዓላማ ነው። መጽሐፍ ቅዱሳችን ሲናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይላል። ይሄም ደግሞ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንደዚህ ወዷል ይላል። ወዳጆቼ፣ እኛ ከእግዚአብሔር ጋር ለመኖር የእግዚአብሔር ሕይወት ያስፈልገናል። የእግዚአብሔር ሕይወት ውስጥ ለመግባት ደግሞ ከእግዚአብሔር ዘንድ የተላከውን ጌታችን ኢየሱስ ክርስቶስን ሰውነቱን አምላክነቱን መቀበል አለብን። ወዳጆቼ፣ ኢየሱስ ክርስቶስ ስለ እኛ ብሎ ኃጢአተኛ የሆነበት ምክንያት እኛ የእግዚአብሔርን ጽድቅ እንድንካፈል ነው። ያለ እግዚአብሔር ጽድቅ ወደ እግዚአብሔር ሕይወት መግባት አንችልም። ወደ እግዚአብሔር ገነት መግባት አንችልም። ስለዚህ አንድ ጥሪ ያደርግላችኋለሁ። ይህም ጥሪ ደግሞ እግዚአብሔር ከዘላለም በፊት ያቀደው እቅዱ ስለሆነ ዛሬ እነግራችኋለሁ። በተለያየ የኃጢአት ስራ ውስጥ ልትኖሩ ትችላላችሁ። በተለያየ ኩነኔ ውስጥ ልትኖሩ ትችላላችሁ። ኢየሱስ ግን የዓለምን ሁሉ ኃጢአት አስወግዷል። ኢየሱስ ግን በደሙ ከኃጢአት ሁሉ አንጽታችኋል። ዛሬ ምስራች እነግራችኋለሁ። ኢየሱስ ይወዳችኋል። እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም ደግሞ አሳርፋችኋለሁ ይላል። ወደ እረፍት መግባት ትፈልጋላችሁ? ወደ ዘላለማዊ ወደ እግዚአብሔር እረፍት መግባት ትፈልጋላችሁ? መንገዱ አንድ ነው። ኢየሱስም እንደዚህ አለ፣ እኔ መንገድም ሕይወትም ነኝ፣ በእኔ በኩል ካልሆነ በስተቀር ወደ አብ የሚመጣ ማንም የለም አለ። ወዳጆቼ፣ በዚህ ምድር ላይ ትልልቅ ደስታዎች አሉ። ከደስታዎች መካከል አንዱ የሰው ልጅ መመረቅ ነው። ግን ከዚህ ደስታ የሚልቅ አንድ ትልቅ ደስታ አለ። እሱም አንድ ኃጢአተኛ የሆነ ሰው፣ አንድ ደካማ የሆነ ሰው የእግዚአብሔርን ጽድቅ ሲካፈል ነው። ስሙ በሕይወት መዝገብ ሲጻፍ ነው። ለዚህ ነው መጽሐፍ ቅዱስ በሰማይ ታላቅ ደስታ ሆነ የሚለው። ኢየሱስ ይወዳችኋል። ኑ ወደ ኢየሱስ። ኢየሱስ ትላንትናም ዛሬም ለዘላለሙ ያው ነው።